وسلم. الحمد لله، الحمد لله الذي قائل: كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ፣ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። እንደ ከዚህ ቀደሙ ፕሮግራሞቻችን በተለያዩ መሳጅዶች ላይ የሚያሰግዱ ኢማሞችን እዚህ ድረስ በመጋበዝ እናንተን ያስተምራሉ የምንላቸውን ወሳኝ ነጥቦችን በማንሳት ከኡስታዛችን ጋር ሰፋ ቆየት ያለ ቆይታ እናደርጋለን። ኡስታዛችን እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
መርሐበን። እንግዲህ እንደሚታወቀው ይህ ፕሮግራማችን በቁርአን ዙሪያ ነው የሚያጠነጥነው በዋናነት። እና እስኪ በቅድሚያ ራሳችሁን አስተዋውቁኝና ወደ ቀጣይ እንትኖች እሄዳለሁ።
እሺ፣ ስሜ አብዱሰላም አህመድ ይባላል።
መርሐባ ኡስታዝ፣ የቁርአን እንትን ስናነሳ አሊፍ ብለን የጀመርንባቸው መድረሳዎች ትዝ ይሉናል እና የተወሰነ ከመድረሳ ሀያት ያለውን በወፍ በረር እንዴት ነበር ቂራት የሚለውን።
እንግዲህ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد الصادق الوعد الأمين سيدنا محمد وعلى آله وصحبه أجمعين، أما بعد። የመድረሳ ህይወት እንግዲህ الحمد لله رب العالمين በሀገራችን ተጨባጭ እኔ እንኳን ያለፍኳትን ትንሽዬ የምትሆን መዳሪሶች ከአሊፍ አንስቶ እስከ መጨረሻው ድረስ ቁርአንን የማንበብ አስተምህሮት ውስጥ ደስ የሚል ብዙ በእጅ ተጽፎ የሚቀራበትም ቦታ ሉክ ይባላል። እዛ አካባቢ አሊፍ ባ ብለን የምንቀራባቸው ህይወት፣ አንዳንድ ጊዜ ደግሞ በእጃችን እዛው ላይ ሉክ የምለው የወረቀት ሉክ አይደለም፣ እንትን አለ፣ ይሄ ጣውላ አለ መያዣ ያለው፣ እሱ ላይ ጽፈን መጀመሪያ እናጥበውና ከዛ በኋላ ወደ ጅማ አካባቢ ነው የትውልድ አካባቢ፣ እኔ ጅማ አካባቢ ነው እና ያንን ጣውላ እናጥበውን ለዚህ የተዘጋጀ ጣውላ አለ ሉክ የሚባል እጅ መያዣ ያለው እንደዚህ፣ እዛ ላይ ከታጠበ በኋላ በረቂ የሚባል አለ ከወንዝ ከውሃ ውስጥ የሚወጣ፣ እሱን ደግሞ በአፋችን አላምጠነው እንተፋበትና እናሰምርበታለን። እንዲቻርግ አንድ መስመር ሁለት መስመር እያደረግን እናሰምርበትና ከዛ በኋላ መድ ደግሞ አለ፣ በጥላሸትና በሆነ ከዛፍ ላይ የሚለቅ እንትን የሚባል ነገር አለ። በሱ መጥቶ በሱ አሊፍን እስከ ያ ድረስ እየጻፍን፣ አሊፍ አረባ የሚባል ቁርአን አለ። እሱን እየጻፍን እንዳሁኑ ቃዒዳ የለም። እሱን ከቀራን በኋላ ልክ ወደ ቢስሚላ ወደ ሸምደዳው ስንገባ እነ ፋቲሃን እየከተመ ስንቀራ ከዚያ በኋላ ማጠቡ ይቀራል። በምላሳችን ነው የምናጥበው፣ እንልሰዋለን። ይገባቸዋል የተባለን ያንን ይገባቸዋል የተባለን ያንን እየላስን ነበር የቀራ ነው። ወሊላሂ አልሐምድ እንግዲህ ጥሩ ነገር ነው። በዛን ሰዓት ደስ እያለን ነው የምንልሰው። በጣም እንትንም ነበረው፣ ይሄ ይስባል፣ ደስ ይልም ነበረ በሰዓቱ። አልሐምዱሊላህ ይሄንን ይመስላል እንግዲህ።
በዛ አይነት መሰረት ነበር። እስከ ስንት ጁዝ ድረስ ወይ ደግሞ እስከ ሱረቱል ምን ድረስ ነበር?
እስከ 8። አዎ፣ እኛ ብዙ ጊዜ እስከ 8 ከደረሰ በኋላ ሰው ሰደቃ ያወጣል። ያሲን ነው ስንደርስ ሰደቃ ያወጣና ዱዓ ተደርጎለት ኡስታዞችንም ሰብሰብ አድርጎ ከጨረሰ በኋላ ወደ 30 ጁዝ ቁርአን ይሰጠውና ወደዛ ይገባና አልሐምዱሊላህ እሱን ደግሞ መቅራት ይጀምርና ኡስታዙ ላይ በጥሩ አሰምቶ ነው ወደ ሌላ የሚገባው ማለት ነው።
በጣም ደስ የሚል ነበር ማለት ነው። ማሻአላህ ኡስታዝ፣ ከዚህ ጋር አያይዤ ምናልባት ለመጀመሪያ ጊዜ ያሰገድክበትን ቀን ታስታውሰዋለህ? እንዴት ነበር?
አዎ፣ እንግዲህ መጀመሪያ ሰዓት ቁርአን ሳሐፍዝ እኔ እንደ ብዙ ሐፊዞች መድረሳ ገብቼ አልነበረም ያሐፈዝኩትና ከጅማ ለቂራት ብዬ ወደ ወሎ ሄድኩኝና ከአንድ ጓደኛዬ ጋር በርካታ ሆነን ነበር የወጣ ነው። ከአንድ ጓደኛዬ ጋር ግን ሸሪካ ነበረን። እየቀራን ባለንበት ቀዳ ሲሆንብን አንወድም። በጣም ነበረ የሚያስጠላንና በተለይ ጁምዓዎችን ቆጠርናቸው። አንድ ቀን በአመቱ ውስጥ ስንት ጁምዓ አለ? ወደ 42 ጁምዓ አለ። እሱም ራሱን የቻለ ቀዳ ነው። ሌላም ኡስታዙ ወይ ታመውብን ወይ የሆነ ሀጃ ገጥሟቸው የሚሄዱበት አለ። ስናስበው ግማሽ አመቱ በረፍት ነው የሚባክነው። ስለዚህ ምን ተነጋገርን ከጓደኛዬ ጋር፣ እንደው ቁርአን ብናሐፍዝ ጥሩ ነበር በዚህ ሰዓት ተባባልን። ቁርአን መሐፈዝ ጀመርንና ማንም ሰው ሳያውቅ ያው ዝም ብለን ካለ ሙራጃ ሐፍዘን ጨረስነው ከእሱ ጋር ማለት ነው። ከጨረስነው በኋላ ማን እንደተናገረ ባላውቅም ልክ ወደ ትውልድ አካባቢ ስገባ ቁርአን አሕፍዘዋል፣ እሱ ነው ዘንድሮ ማሰገድ ያለበት ተባለ። ትንሽዬ ከተማ ናት ቦታዋ። ከጓደኛዬ ጋር እንግዲያውስ የኔን ከሰማችሁ እሱም ሐፍዘዋል፣ ከእሱ ጋር ነው ማሰገድ ያለብን፣ እኔ ብቻ አይደለሁም። ግን ምንችል አይመስለኝም። መሐፈዝ ሙራጃ የሌለውም መሐፈዝ ነው የሐፈዝ ነው። ስለዚህ ምናልባት በዛ ልክ ካላችሁን እንሞክረዋለን እንግዲህ አልኳቸው። ጓደኛዬ ግን ፈራ፣ አልቻለም። እንደምንም ብለን እሱንም አጃገንኩትና እንዲገባ እንግዲህ ደግነቱ 8 ረክዓ ነው የሚሰገደው። በአንድ ረክዓ ሰላት አንድ ሰፍሓ ነው የሚቀራው። የመጀመሪያውን ቀን እሱም ብያለኝ እኔ ብቻዬን ገባሁና አሰገድኩ፣ በድፍረት ነው። ሁለተኛውን ቀንም እንደዚሁ ደገምኩት። ጓደኛዬን እገፋፋዋለሁ፣ እሺ አይለኝም። አሁን ኋላ ላይ የተወሰነ ቀናት ካሰገድኩኝ በኋላ እባክህ እንደው አግዘኝ አልቻልኩም፣ እንደምታውቀው ሐፍዘዋል ተብለዋል፣ እኔ እንደገና መሐፈዝ ነው የሆነብኝ አልቻልኩም ብዬ ለመንኩት። ኧረ አብዱሰላም ምን ላድርግ አልችልም አለኝ። ስለሚፈራ ነው፣ እሱ ከኔ ይሻላል በቁርአኑ። አልሙሂም ምን ላድርግ አለኝ። ልክ ወደ ምዕራብ እንደገባህ በጣም ጮክ ብለህ ቅራ አልኩት። ሰላት እንደጀመርክ ይለቃል ፍርሃቱ አልኩት። ከዚያ በኋላ ጮክ ብሎ ቀራ። በዛ መልኩ ረመዳንን አዳፈርኩት። ጀመረ። ከጀመረ በኋላ ማንም የማይችለው ልጅ ነው የሆነው። በጥሩ ሁኔታ ድምፁን ከፍ አድርጎ ማሰገዱን ቀጠለበት። አልሐምዱሊላህ ያችን ረመዳን በደንብ አድርገን አሰግደን ተንከባክበን አሳለፍናት ማለት
በጣም ደስ የሚል ነው። ምናልባት አሁንም አያይዤ ከዚህ ጋር እንደገጠመህ ገጠመኝ የምታነሳው ያለ የማይረሳ ገጠመኝ በማሰገድ እንትን ላይ?
የማይረሳኝ ገጠመኝ ያው ስለተጠየቀ ነው እንጂ ባላነሳው እንኳን ጥሩ ነበረ። እንግዲህ ለማንኛውም የሚጠቅም ከሆነ በዛው መስጂዳችን በሰፈር ላይ ባለው መስጂድ አሰግደን እንደጨረስን ረመዳንን ማለት ነው፣ ተራዊ አሰግደን እንደጨረስን ያው አንዳንድ መስጂዶች ለአሰጋጆች ለኛ ትውልድ ቦታ ቦታው አንዳንድ መስጂዶች ኡስታዞቹ አሰግደው ተራዊ ከጨረሱ በኋላ ድጋፍ ያደርጋሉ፣ እርዳታ ምናምን ከጀማው ይሰበስባሉ። አሁን እነዚህ የሀገር ልጆች ናቸው ብለን ከምንተው እንርዳቸው ብለው በሆነ ቋንቋ ይነጋገሩና ሊረዱን ሲያስቡ እኔ አልገባኝም ነበር። ተራዊ እስከሚጀመርበት ሰዓት ድረስ ገንዘብ አሰባስበው ጨርሰው ልክ ሰላት ልንጀምር ስንል መጣና ጓደኛዬ አንተ ለኛ እኮ ነው የአሁኑ ገንዘብ ሲሰበሰብ የነበረው አለኝ። አዎ ኧረ አላህን ፍራ፣ አዎ ለኛ ነበር ሲለኝ አላህ ልክ ማይኳን እዚህ ሸሚዜ ላይ ካደረኳት በኋላ ለማሰገድ ገብቼ በዛ ኢማሙ በሚገባበት በር ውጣ ውጣ ነው ያለኝ። በጣም ለምን እንደዚህ ይሆናል? በቃ እኔ አልለመድንም። በመጀመሪያ ደረጃ አይታወቅምም። ስለዚህ አንዳንድ ቦታ ይሄንን ነገር ይኸው እቺን አጋጣሚ አግኝቼ ትንሽ ለማለት የምፈለገው ያልተለመደ ቦታ ላይ እንደዚህ አይነት ነገር ባናስለምድ ጥሩ ነው ብዬ አስባለሁ። እኔ ከተለመደ ደግሞ ባለ information ቢሆንና ጀማዓችን የመስጂድ አስተዳደሮች ያልተለመደ ቦታ ላይ በተለይ ለልጅ ለታዳጊ ልጅ ለወጣት ምናምን ነገር እንደዚህ ያን ነገር ካልለመደ ባያስለምዱት ጥሩ ነው። አዎ የአላህ ቃልም ስለሆነ፣ አዎ ሰላትንም ስለሆነ በተለይ ልጁ ካልለመደ እንደዚህ ያሉ ወጪዎችን በራሱ በኩል መሸፈን የሚችልበትን ነገር እየተለማመደ ኺድመቱል እስላሙንም በዛው ቢያስቀጥለው ጥሩ ነው እንጂ ያልተለመደን ነገር ያው ስለሚከፈል ተብሎ ዝም ብሎ ማለማመዱ ጥሩ አይደለም ብዬ አስባለሁ። ከዛ በኋላ እኔ በጣም ተሰማኝ እኮ እኔ በጣም ተበሳጨው። ወላሂ ውጣ ውጣ
እንዴት ይሰበስባሉ ለኛ የሚል።
አዎ ውጣ ውጣ ነው ያለኝ። እንደዛ ነው።
ትክክል። የሚገርም ገጠመኝ ነበረ። ዛሬ እንግዲህ ኡስታዝ ከአንተ ጋር በሰፊው የምናነሳው ስለ ቁርአን ጠለቅ ብለን ለማየት እንሞክራለን እና ማለት እንግዲህ መድረሳ ላይ የምንቀራው ቁርአን ነው፣ ሰላት ስንሰግድ የምንቀራው ቁርአን ነው። በተለያየ ህይወታችን ራሱ ቁርአን መሆን አለበት እና ከዛ አንጻር እስኪ ማህበረሰቡም እንዲማር ቁርአን የተላከበት ዋነኛ ዓላማ ወይ ደግሞ የሰው ልጅን ለምንድን ነው?
ቁርአን እንግዲህ ሱብሃንአላህ አላህ የቁርአን ሰዎች ያደርግን። የቁርአን ሰዎች መሆን መታደል ነበረ፣ እኛ አልተጠቀምንበትም እንጂ ቁርአን አላሁ ስብሓነሁ ወተዓላ ኪታቡን ቀደም ሲል ያነሳው አንቀጽ ነው። ኪታቡን አንዘልና ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ቁርአን አንደኛ በረካ እኮ ነው። ቁርአን በራሱ ሰው ልጅ በረካን ይፈልጋል፣ በየትኛውም ሀያቱ ውስጥ ማለት ነው። ቁርአን ለራሱ ብሩክ ነው፣ የተባረከ ነው። የሚቀሩትንም ሰዎች ይባርካል። በረካ ማለት ትርጉሙ ሰፊ ነው። ማንኛውም ሰው በየትኛውም ሀያቱ በዱንያም ይሁን በአኺራው ሀያቱ ውስጥ ስኬታማ መሆን ከፈለገ፣ በረካ ከፈለገ ቁርአንን መያዝ ነው ያለበት። ኸላስ ለየትኛውም ጉዳዩ ማለት ነው። ምንም ይሁን ስኬታማ በትምህርቱም ይሁን በንግዱም ይሁን በትዳሩም ይሁን በማህበራዊ ጉዳይም ይሁን በፖለቲካዊ ጉዳይም ይሁን በየትኛውም ጉዳይ በረካ ያለው ተሳትፎ እንዲኖረው ከፈለገ የቁርአን ሰው መሆን ያለበት። ሙባረኩን የሚለው እሱን ነው። አዎ كثير البركة፣ ቁርአን كثير البركة لا شك في ذلك። ውስጡ ላይ ገብተው ቁርአንን የኖሩለት ሰዎች ከነሱ ያየናቸውም ተጨባጭ እሱን ነው የሚያስረዳው። ቁርአን የነሱ እጅግ በጣም በሚገርም ሁኔታ ሐታ እንደው ህልም እስኪመስል ድረስ ነው የተጠቀሙበትን ሰዎች ተጨባጭ ስንመለከተው ማለት ነው። ስለዚህ ቁርአን በረካ ነው በራሱ። ሌላው ነገር ደግሞ ሊየደበሩ አያቲሂ ነው። ይሄ አንቀጾቹን ቃል በቃል ትርጉም በትርጉም ደላላቱን፣ አሕካሙን፣ ናህዩን ሁሉን ነገር ተገንዝቦ ተገስጾበት ተጠቅሞት ቁርአን ለበረካው አሁን በየመሳጅዱ ውስጥ እንደሚቀራው ብቻ አይደለም። እሱ ለበረካው ይቀራል። ላሸክ ቁርአንን የያዘ ሰው በየትኛውም በኩል ኪሳራ የለውም። ለበረካው ሲያነበውም በረካ ያገኛል። ግን ዋናው ዓላማው ቁርአን የሰው ልጅ የህይወቱ መርህ ነው። ሌላ እኮ ምንም ነገር አያስፈልገውም። ሰው ቁርአንን ካልያዘ በነገራችን ላይ በሱ በዲን ሌላ ነገር መያዙ አይቀርም። ቁርአንን ካልያዘ ወይ ድግምት ይይዛል፣ ወይ ጅን ይይዛል፣ ወይ የሆነ የጠንቋዮችን ምክር መያዙ አይቀርም። ቁርአንን ግን ሲይዝ እንደው አጃኢብ የሆነ ፋይዳ ነው የሚኖረውና ቁርአን የመጣው ለበረካም ቀርቶ ትርጉሙንም ተረድቶ የአላህን ስብሓነሁ ወተዓላ የእሱ ሪሳላ ስለሆነ በአግባቡ ተገንዝቦ በህይወቱ ውስጥ ትልቅን በረካ ያስገኝለታልና በዛ ውስጥ ለዛ ነው የመጣው፣ ልንረዳውና ልንተገብረው ነው ሲያጥር ማለት ነው። ቁርአንን ተገንዝበ ነው ተረድተ ነው። ሶስት አይነት ይዘት አለው። ቅሰስ አለው ቁርአን፣ ያለፉ ነቢያቶች ታሪክ አለው፣ አለፍ ተውሂድ አለው፣ አላህ ስለ ራሱ የሚናገርበት እና አህካም አለው፣ ብያኔዎች ማለት ነው። በቃ ሰው ልጅ በሁለቱ ክፍል ይገሰጽበታል፣ ተውሂዱን ያምንበታል፣ እርግጠኛ ይሆናል። በቅሳው ደግሞ በነቢያቶች ቅሳ ደግሞ ይማርበታል፣ ዒብራ ይወስድበታል። ከዛ ደግሞ አህካሙን ደግሞ ይተገብራል ማለት ነው። ብያኔ በቃ የሚችለውን መስተጣዕቱም ወማ አመርቱኩም ቢሂ ፈእቱ ሚንሁ መስተጣዕቱም እንዳሉት ቁርአንን በቃ የቻለውን ያክል ይሰራል። የተከለከለውን ደግሞ ሙሉ በሙሉ ተከልክሎ ቁርአንን የህይወቱ መርህ አድርጎ ይዘዋል ማለት ነው። ያንን ለዛ ነው የመጣው ቁርአን። ኢንሻአላህ።
ኢንሻአላህ ጀዛኩሙላሁ ኸይረን ኡስታዝ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ከኡስታዝ ጋር ያለን ቆይታ እንደቀጠለ ነው። ሰፋ ባለ መልኩ ቁርአን ለሰው ልጅ የወረደበትን ዋነኛ ዓላማውን እየገለጽክልን ነበረ። አሁን ደግሞ ወደ እንትኑ ልምጣና የምንቀራው ቁርአን ምንድን ነው ለእኛ የሚያስገኘው ጥቅም የሚለውን ነገር የተወሰነ ብትለን።
ቁርአን እንግዲህ ቀደም ሲል የተነሱ በረካዎቹ አሉ። ሲነበብ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በደንብ አድርገው ለእኛ የነገሩበት ተጨባጭ አለ። በቁርአን የምናገኘው ጥቅም ማለት ነው። በአንዷ ፊደል 10 ምንዳ ታስገኛለች አንዷ ፊደል። ወለዛሊከ ፈኢነ ቢኩል ሐርፊን ለእያንድ በአንዱ ሐርፍ 10 10 ምንዳ ያጽፋል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ላ አቁሉ አሊፍ ላም ሐርፉ፣ አሊፍ ላምን እኮ አንድ ሐርፍ ነው አልልም፣ ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን፣ ለሶስቱ ፊደል 30 ምንዳ አለው ማለት ነው። ቁርአን እንግዲህ ሱብሓነላህ በስንት መቶ ሺህ የሚቆጠሩ ፊደላት አለበት። ሰው አሊፍ ላም ሚም ባለበት 10 ምንዳ የሚያገኝ ከሆነ ይህ ትንሹ የብዜት የስሌት ሂሳቡ ነው እንጂ ኢላ 700 ضعፍ ኢላ ضعፍ ከሲራ ሰዎች አቀራራቸው ይለያያል። አንደኛ አቀራራቸው የምለው ንያቸው፣ ኢኽላሳቸው እንግዲህ ወደፊት የምንመጣበት ይመስለኛል። ብዙ አዳቦች አሉ። ያንን ተከትሎ የሚቀራ ሰውና ሳይከተል የሚቀራ ሰው አላህ ሱብሓነሁ ወተዓላ እኮ የሰራተኞችን ስራ ዝም ብሎ በዋዛ አይደለም የሚያየው፣ በተለፋው በተሰራው ልክ ነው የሚያስበው። ስለዚህ ለአንዷ ፊደል አንድ 10 ያስገኛል ማለት ነው። ሱብሓነላህ። ይሄ እንደው ለዚህ ነው በአንድ ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ሰሓቦችን መጡና አንድ ስፍራ ጠቀሱላቸውና ወደ እንደዚህ ያለ ስፍራ ሄዶ ሁለት ግመል ይዞ ሸቅሎ መምጣት የሚፈልግ ከእናንተ ውስጥ እንዴት ይጠፋል? አረ አለ እንዴ እናመጣለን። እንዴት ነው ሁለት ግመል? ለዛው ምን አሏቸው? የሚገርምህ من غير إثم ولا قطيعة رحم፣ ዝምድና ሳይቆርጥ ወንጀል ሳይሰራ ማለት ነው። ምክንያቱም አንድ ሰው ዛሬ ዱንያን ለማሳካት በሚያደርገው፣ ዱንያን ለማግኘት በሚያደርገው ጥረት ውስጥ የሆነ ነገር ጋር አለመግባባት ውስጥ መግባቱ አይቀርም። የሆነ ስራ ማጥፋቱ አይቀርም። ወይ ዝምድና ሊቆርጥ ይችላል፣ ይመልሰዋል እንጂ፣ ወይም ደግሞ የሆነ ስህተት ሊሰራ ይችላል በስራ ውስጥ። ያንን ሁሉ ሳይሰራ አሉ ምንም አይነት ማንንም ሰው ሳያስቀይም የአላህንም ትእዛዙን ሳይጥስ ሁለት ግመል ሸቅሎ ወረድ ብሎ መምጣት የሚፈልግ ሰው ከእናንተ ውስጥ አለ ወይ ሲሏቸው፣ አዎ እንፈልጋለን አሏቸው ሰሃቦች። ታዲያ ለምን መስጂድ ገብታችሁ ሁለት አንቀጽ ቁርአን አትቀሩም? ሁለት አንቀጽ ቁርአን መቅራት እኮ ከሁለት ግመል ከማግኘት ይበልጣል። ሶስትም መቅራት ከሶስት ግመል ይበልጣል። አራት መቅራት ከአራት ግመል ይበልጣል። ومن أعدادهن من الإبل፣ ከአራት ግመሎችና ከዛ በላይም ከሆኑ ይበልጣል አራትን አንቀጽ ቁርአን መቅራት አሉ። ይሄ እኮ የሚፈልገው ኢማን ብቻ የገባው ሰው ልክ ገና መጥቶ አሊፍ ላም ሚም ሲል 10 30 እንዳለው ካሰበ خلاص ሁል ጊዜ ህይወቱን ቁርአን ላይ ብቻ ማድረግ ነው የሚፈልገው። ስለዚህ እንደው ለማሳጠር ያክል ሰዓት እየወሰድኩኝ ስለሆነ ቁርአን በመቅራት ላይ መጽናት ብቻ ነው ከኛ የሚጠበቀው እንጂ ምንዳውን ዋጋውን ተናግረንም ሆነ አስበንም ሆነ አሰላስለን አንጨርሰውም። ለዚህ ነው ነቢያችን عليه الصلاة والسلام استقيموا ولن تحصوا፣ በቃ እስልምና ባስተማረው አስተምህሮት ላይ፣ እስልምና ባመጣልን በረካ ላይ መጽናት ነው እንጂ ጽኑ አሉ። ጽኑ፣ ትርፉን ዝቃችሁ አዘልቁትም አሉ፣ ቆጥራችሁ አዘልቁትም አሉ። ከኛ የሚጠበቀው ቁርአን መቅራት ላይ መጽናት ነው እንጂ ፋይዳው ተቆጥሮ ማይዘለቅ ነው ማለት ነው። ለአንድ ፊደል 10 ያስገኛል ከተባለ ዛሬ ቀስ ብዬ በአንድ ደቂቃ ውስጥ ብዙ ፊደል ነው የማነበው። አዎ ሱብሃንአላህ፣ አልሐምዱሊላህ ረቢል
አልሐምዱሊላህ ረቢል ዓለሚን። የሚገርም ትርፋማነት ነው ማለት ነው። በተለይ ዱንያ ላይ የሚመነዘር ቢሆን ኖሮ ይሄ ጀማው እንዳለው ደግሞ ሙስሊም ካፊሩ ራሱ አጅሩን ለማግኘት ለመቀበል ዝም ብሎ ሊገባ ይችል ነበር ማለት ነው።
ወደ መስጂድ ነበር የሚገባው። ሱብሃንአላህ። ሱብሃንአላህ።
አጃኢብ።
ዛሬ ሁለት አንቀጽ አንብብና ሁለት ግመል ከማግኘት ይበልጣልሃል ማለት እኮ ከሁለት መኪና ይበልጣል ማለት ነው። በረመዳን ውስጥ ዛሬ የተሻለ የሚባል ንብረት ያኔ ግመል ስለነበረ ነው ገንዘብ። ዛሬ ደግሞ እንግዲህ ያንን ሰው መስጂድ ውስጥ ገብቶ ያንን ማሰብ ከጀመረ خلاص ሁሉም ኸልቅ ወደ መስጂድ መግባቱ አይቀርም። አላህ ያምጣው ነው የምንለው ኢንሻአላህ።
ኢንሻአላህ። እዚሁ ጋር ይዘን ደግሞ ኡስታዜ ምናልባት ቁርአን የተላከበትን ዓላማውን ቅድም አስረድተህናል፣ የምናገኘውን ትርፋማነት ደግሞ ነግረህናል። ግን ይሄን አይነት ትርፋማ የሆነ ከረበል ዓለሚን የመጣ ደብዳቤ ነው ለኛና አንፈልግም በሚመስል መልኩ እያወቁም ሆነ ሳያውቁ ሰዎች ከሱ ይርቃሉ፣ ከቁርአን ለቁርአን ጀርባቸውን ይሰጣሉ። እና እንዲህ ከሆነ ቁርአንን አንድ ሰው ከተወ ምንድን ነው ሊያጋጥመው የሚችለው ችግር ነው? ምንም አይነት ነገር የለውም የሚለውንም ዘርዘር አድርገህ ብታስረዳኝ ደስ ይለኛል።
ወላሂ በጣም ይከብዳል። አሁን እኛን ሁላችንም አላህ ረደና ኢለይሂ ረደን ጀሚል ነው፣ ወደ እሱ መልካም የሆነን መመለስ ይመልስንና ሁላችንም ቁርአን እንደሚፈልገው አይደለም ያለ ነው። በጣም ያሳስባል። ግን ይሁንና ከና እንዳጠቃላይ ችላ ያሉት ሰዎች ደግሞ በጣም የሚያስፈራ ዛቻ ነው ያለባቸው። ነቢያችን ዓለይሂ ሰላቱ ወሰላም ለአላህም ስሞታ ያቀረቡበት ሁኔታ አለ። ወቃለ ረሱሉ ያ ረቢ ኢነ ቀውሚ ኢተኸዙ ሀዘል ቁርአነ መህጁረን፣ ያ ረቢ ህዝቦቼ ይሄንን ቁርአን መትሩከን የተተወ ነገር አድርገው ይዘውታል ብለው ስሞታ አቅርበዋል። አላህም ራሱ እኮ ሱብሃነላህ ቁርአን የአላህ አማና፣ የእሱን አማና እንደሱ አይተን አሁን አማና ደረጃ አለው አይደለም? ያንን አማና ከሚሰጠን ሰጪውም አካል አንጻር ደረጃው በዛ ልክ ይበላለጣል። ለምሳሌ ለእኔ አባቴ የሚሰጠኝ አማናና ሌላ ሰው የሚሰጠኝ አማና እኩል ላይሆን ይችላል። አዎ እናቴ የሚሰጠኝ አማናና ሌላ ሰው የማይሰጠኝ አማና እኩል ላይሆን ይችላል። من رب العالمين من خالق السماوات والأرض፣ ይሄ የእሱን እዝነት ቆጥረን የማንዘልቀው አምላካችን አላሁ ስብሓነሁ ወተዓላ የሰጠንን አማና መተው እንደው ዋጋው ምን ያክል ሊሆን ሊያስከፍለን እንደሚችል ማሰብ በጣም ብዙ አያስኬድም። እንደው ማሰብ ብቻ ነው የሚጠበቀው። እና ከዛ ደግሞ ቁርአን ላይ በጣም የሚያስፈራ አንቀጽ አለ። ومن أعرض عن ذكري فإن له معيشة ضنكا። خلاص ዱንያ ላይም አኺራ ላይም የጠበበ ሀያት ውስጥ ነው የሚኖረው። لا شك في ذلك። እንደውም የቅያማ ቀንማ ምን አለ? ونحشره يوم القيامة أعمى። ከኔ ዚክር፣ ከኔ ተግሳጥ፣ ከቁርአን ምክር ጀርባውን የሰጠ አሻፈረኝ ያለ ሰው فإن له معيشة ضنكا፣ ጠባብ የሆነ ህይወት አለው ነው የሚለው። በጣም ጠባብ የሆነች ቸጋራ የሆነች ህይወት አለችው። ጥብብ እኮ ነው የሚለው፣ ምስቅልቅል ነው የሚለው ቁርአን ያልያዘ ሰው። ወላሂ ምንም ያክል በዱንያ ቢሳካለት፣ ምንም ያክል በዝና፣ በቴክኖሎጂው፣ በሀብቱ፣ በክብሩ ቢሳካለት ቁርአንን ካልያዘ ወላሂ ባዶ ነው። ቁርአን የሌለበት ልብ እንደ ኦና ቤት ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ፈኢነ ለሁ መዒሸተን ደንካ ማለት ጠባብ የሆነች ቸጋራ የሆነች ህይወት አለችው። ወነሕሹሩሁ የውመል ቂያመቲ አዕማ፣ የቂያማ ቀን ደግሞ ማየት የተሳነው እውር አድርገን ነው የምንቀሰቅሰዋል። ቃለ ረቢ ሊማ ሐሸርተኒ አዕማ ወቀድ ኩንቱ በሲራ፣ ለምን ማየት የተሳነው ሆኜ ቀሰቀስከኝ? እንደው ዱንያ ላይ የመለከት አልነበረም ወይ ብሎ ሲጠይቅ ከዛሊከ አተትከ አያቱና ፈነሲተሃ ወከዛሊከ አልየውም፣ የኛ አናቅጽ የሚታዩም ሆነ የሚነበቡ ተአምራቶች ወደ አንተ ቢመጡ ተውካቸው፣ ወከዛሊከ አልየውመ ቱንሳ ይለዋል። እንደዛው ዱንያ ላይ እንደተውከውና እንደረሳኸው ዛሬ ትተዋታለህ ይለዋል። ስለዚህ በዱንያም በአኺራም ኪሳራ የኪሳራ ሁሉ ኪሳራ ቁርአንን መተው ስለሆነ ወደ ቁርአን መመለስ ዱንያውንም አኺራንም ያሳካለታል። ولذلك ورد عن السلف، عن بعض السلف، من أراد الدنيا፣ ዱንያን የፈለገ ሰው فعليه ቢላል علما የቁርአንን እውቀት ነው ማጥናት ያለበት። አኺራንም የፈለገ ሰው የአኺራን እውቀት ነው ማጥናት ያለበት። ሁለቱንም በአንድነት ማሳካት የፈለገ ሰው የአኺራን እውቀት ነው ማጥናት ያለበት። የአኺራ እውቀት ከሌለው፣ የቁርአን እውቀት ከሌለው፣ የሐዲስ እስላማዊ እውቀት ከሌለው خلاص ዱንያንም ሆነ አኺራንም ከስረዋል ማለት ነው። ይሄ ምንም የሚያጠራጥር ነገር አይደለም፣ እየታየ ነው፣ ሙሻሃድ ነው።
በጣም የሚገርም ነው። ምናልባት ሀብት ሊኖረው ይችላል ሰውየው፣ ግን ሀብቱ ሀብት አይሆንለትም ለሱ ማለት ነው። መዒሸተን ዶንካ እንደሚለው ይስቃል፣ ትክክለኛ መሳቅ ግን አይደለም የሚስቀው ማለት ነው። ጥብብ ያለ ጭንቀት ያለበት ኑሮ ነው የሚያኖረው።
ታዲያስ ምንም ምንም የሌለበት ሰው ህሊናው ካላረፈ፣ ለዚህ ነው እኮ አንዱ ሰለፈ ሳሊሕ እንዲህ ያለው፣ ምን አለ? የሀብታም ልጆችና የባለስልጣን ልጆች እኛ ያለንበትን ኒዕማ ቢያውቁ ኖሮ ለጃለዱና ቢስዩጥ፣ በአለንጋ በገረፉን ነበር ይላል። ሐሰኑል በስሪ ይመስለኛል። የቁርአንን የሚያውቅ ሰው በውስጡ ያለውን ደስታና እርካታውን እንደው ባለሀብት አሁን በሀብት ተሳካልኝ፣ በስልጣን ተሳካልኝ፣ በዝና ተሳካልኝ፣ በተለያየ ነገር ነው በአሁን ሰዓት ስኬት ብለን የምናስበው እኛ፣ ትክክለኛ ያልሆነን ስኬት ማለት ነው። በዛው ነገር ሁሉ ተሳካልኝ የምንል ሰዎች በቁርአን የተሳካላቸውን ሰዎች በውስጣቸው ያለውን ደስታ ቀርበን ብናያቸው ደስታ የሚባለው ለካ እኔ እስካሁን ድረስ አጥቼው ነው የምኖረው ብለው እርግጠኛ ነኝ ማልቀሳቸው እስካሁን ድረስ ያ ህይወት ሙሉ ካለ ቁርአን መገፋቱ እንደሚያስጸጽታቸው አልጠራጠርም። ስለዚህ ደስታ የሚባለው ከምንም ጋር የማይነጻጸር ደስታ ያለው ቁርአን ውስጥ ነው። አላህ የቁርአን ሰው አላህ ያድርገን።
አሜን አሜን። ኡስታዝ የዋ እንደው በዚሁ ድባብ እንዳለን ደግሞ ቁርአን እንደው ተጽዕኖ የፈጠረብህ የቁርአን አያ ካለ ወይ ደግሞ በጣም የሚያስደስትህ፣ ቁርአን ይታወቃል፣ ሁሉም ያስደስታሉ አያቶቹ፣ ግን እንደው አንተ ላይ ተጽዕኖ የፈጠረብህ ወይ ደግሞ የሚያስደስተኝ የቁርአን አያ የምትለው ካለ?
ወላሂ ሲቀራ ቁርአን እኔ ቁርአን ያን ያክል የሚቀራ ሰው አይደለሁም። ወደፊት ግን አላህ ካለ አላማው አለኝ ኢንሻአላህ በደንብ አድርጌ። ግን ያው ዑለሞች ሁላቸውም ለቁርአን የለፉትን ዑለሞች ስለ ቁርአን ተጠይቀው የሚመልሱት ምላሽ አለ። ለቁርአን ሙሉ ሀያታቸውን ሰውተው ተመልሰው ምን ይጸጽታችኋል፣ ባሳለፋችሁት ህይወት ውስጥ ምን የሚጸጽታችሁ ነገር አለ ተብለው ሲጠየቁ እንደነ ኢብኑ ተይሚያንም ያሉ ጨምሮ ማለት ነው፣ ለቁርአን የሰጠሁት ጊዜ ማነሱ። እንግዲህ ሙሉ ሀያታቸውን እኮ እነሱ ምንም የሌላቸው ናቸው። አዎ ሙሉ ቁርአን ውስጥ ነው ያለው። አዎ ለቁርአን የሰጠሁት ጊዜ ማነሱ ነው። እንደ ተመልሼ የተወሰነ ሰዓት ኖሮኝ ለቁርአን ጊዜ በሰጠው ነው የሚሉት። እና እንደው ቁርአን ላይ በጣም ተጽዕኖ የማያሳድር የቁርአን አንቀጽ በጭራሽ የለም። ኩልይን እንዳጠቃላይ ማለት ነው። ግን ይሁንና ደግሜ ደጋግሜ አንድ ነቢያችን ዓለይሂ ሰላቱ ሰላም የተናገሩትም ነገር ስላለ እሳቸው ራሳቸው ተቀርቶላቸው እንባ ያስነባቸው አንቀጽ ጋር ስመጣ በጣም ያስደነግጠኛል። አንድ ጊዜ አብዱላህ ብን መስዑድን ረዲየላሁ ዐንሁ اقرأ علي القرآن አሉት። ቁርአን እስኪ ቅራልኝ አሉት። أقرأ عليك وعليك أنزل፣ አንተ ላይ ወርዶ አንተው ላይ ልቅራልህ አላቸው። قال إني أحب أن أسمعه من غيري፣ እኔ እኮ ሌላ ሰው ሲቀራው መስማት እፈልጋለሁ አለ። ከዛ فقرأت عليه سورة النساء፣ ሱረተ ኒሳን ቀራሁላቸው። حتى إذا بلغت فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። እንዴት ይሆን ይሆን የካፊሮችና የሙናፊቆች የፋጅሮች ሁኔታ? إذا جئنا من كل أمة بشهيد፣ ህዝቦችን በአጠቃላይ ከነ ምስክሮቻቸው ባመጣናቸው ጊዜ፣ وجئنا بك አንተንም ባመጣንህ ጊዜ፣ على هؤلاء شهيدا በእነዚያ ሰዎች ላይ መስካሪ አድርገን ባመጣንህ ጊዜ ሁኔታቸው እንዴት ይሆን ይሆን የሚለው አንቀጽ ጋር ስደርስ አለ አብደላህ ብን መስዑድ፣ እዛ ጋር ስደርስ ቁም አሉኝ አለ። ዞር ብዬ ሳያቸው አይኖቻቸው እያነቡ ነበር ይላል። እዛ ጋር ስመጣ እኔም ትንሽ አንዳንዴ ያው ትንሽ በደንብ አድርጎ እንትን ይላል፣ አዎ ያንኳኳል። ምናልባት ቁርአን ሁሉም እንትን የሚል ነው ኢንሻአላህ።
ጀዛኩሙላህ ኸይረን ኡስታዝ። እስኪ ምናልባት ደግሞ ወደ ተፈኩርና ተደቡር ሌሎችም ደግሞ የቁርአን ተርቲቦች አዳቦቹ ምንድን ናቸው የሚለውን በሰፊው እናያለንና ቀጣይ ክፍል እንግዲህ ምናልባት ሰዓትን የምሰጠኝ ከሆነ በቀጣይ ክፍል ለአድማጮቻችን ወይ ደግሞ ለተከታታዮቻችን የምናቀርብ ይሆናልና ፈቃድህን ልጠይቅ በዚህ ኢንሻአላህ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ፣ ሰዓቱ ገደበን እንጂ ከኡስታዝ አብዱሰላም ጋር ያለን ቆይታ ከዚህ በላይ መቀጠል የምንችልበት ነበረ። የምንፈልገውም ነው። ከዚህ ካለንበት ድባብ ወጣ አድርጎን ነበር ብዬ አስባለሁ። አላኩል ሐሊል ለእኛ የነገሩን ሰፋ ያለ ነገር አለ። በህይወታችን ቁርአን አንዱ ምርኩዛችን ሊሆን እንደሚገባ፣ የህይወታችን መርህ መሆን እንዳለበት፣ ራሳችንን በቁርአን መቀየር እንዳለብንና ሌሎችንም በሰፊው አንስተውልናል። ቀጣይ ከኡስታዝ ጋር በሌላ በሁለተኛ ክፍላችን የምንመጣ ይሆናል። እስከዛው ድረስ አብራችሁን ቆዩ።